ሰላም guys፣ እንዴት ናችሁ? ፋፊ family ዎች ደህና ናችሁ? እኔ ጋር ሰላም ነው። ዛሬ አብርሽና ሩታዬ በተለያየ ነገር መጥተዋል። ያው እኔ በጊዜም ነግሬያቸዋለሁ፣ ብዙ ቪዲዮዎች ይቀሩናል ብያለሁኝ። ያው ብዙዎች ትደነግጣላችሁ ብዬ ተስፋ አደርጋለሁ። በጣም ትደነግጣላችሁ። ነገር ግን የስራው ባህሪ ገና ገና የተለየም ቪዲዮ በቃ ብዙ ውጥንቅጦች ታያላችሁ። እና አብርሽ እና ሩታ ግን አንድ ናቸው። መቼም ቢሆን ማንም አይበግራቸውም ማለት ነው። ግን አንድ ነገር ሳልናገር አላልፍም። የእንቁላሏ ነገር፣ እንቁላል ቅኔዋ ተመችተኛለች፣ የፍቅር ማለት ነው። እንቁላል ማለት የማታውቁ ያልገባችሁ፣ አንድ ሴት ልጅ ልቧ እንቁላል ነው። ከተሰበረ ተሰበረ ነው። እና አስታውሳ ያን እንቁላል ስታመጣለት እኔ በጣም ነው ተአምሯ ገርሞኛል። እናቴ ስትል ሰማታለሁኝ። ሴት ልጅ እንደ እንቁላል ናት፣ በደንብ ከያዟት ብዙ ዓመት ትኖራለች፣ ከተሰበረ ግን ልቧ አይጠገንም ትል ነበር። እና በጣም ቅኔዋ ገርሞኛል። እና ፍቅር ይመችሽ ብያለሁ። ነገሮች ግን ይስተካከላሉ። ብዙ family ዎች እንዳትደናገጡ አብሽሩ። السلام عليكم ورحمة الله وبركاته። ውድ family ዎች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው፣ ከኔ ጋር ሰላም ነው። ዛሬ መጥቼላችኋለሁኝ። ሩታዬ ቪዲዮ ለቃለች፣ ሆስፒታል ገብታለች። ብዙ family ዎች የተደነግጣላችሁ፣ አትደንግጡ። አብርሽና ሩታ ባልና ሚስት ናቸው። ነገሩ ስታዩት የሆነ አዲስ ይመስላችኋል። ነገር ግን ይሄ ነገር ያሰቡበት፣ ያቀዱበት፣ የተመካከሩበት፣ ብዙ ነገር እንትን ያሉበት ነገር ስለሆነ አትሳደቡ፣ መጨረሻው ነው ተብላችኋል። መጨረሻው ቪዲዮውን የተመቻችሁ አልተመቻችሁ ግን ትታችሁ የራሳችሁን ህይወት ግን ለህይወት ብትኖሩ ይመረጣል። እኔ እንደዛ ነው ሀሳቤ። በአሁን ሰዓት ራሴን እንደ ድሮ እንትን ማለት አውጥቻለሁ። ማለት ስራ ሲመቻችሁና ትትዝናኑበት አንድ ነገር ደክሟችሁ የመዳም ጩኸትን ታያላችሁ። ለመርሳት ብዙ ነገር አለብን እኛ ስደት ላይ። ግን እነሱ ደግሞ የሚሰሩት ስራ ቆሻሻ ስራ አለ አይደለም፣ ደስ የማያስተምር። እርግጥ ጓደኝነታቸው ቢቀጥል እኔ ደስ ይለኛል። ማለት የአገር ልጅ እህት ነው ወንድም ነው፣ ክፉ አልመኝም ለሰው ልጅ። ነገር ግን ስራው የሚያስተምር አይደለም። ምንድን ነው የሚያስተምረን? ከዚህ ላይ ሲተናገሩ family ዎች like አድርጉ፣ subscribe አድርጉ፣ እኔን ማሳድጉኝ። የኢትዮጵያ YouTuber ኦች ቁርጥ እየበሉ አይደለም። እኔን የመዳም ቅመም ከመዳም ቤት አውጡኝ። እንደዚህ ተጨንቄ ተጠብቤ የምሰራውን ቪዲዮ እውልኝ። ያው መዳምን እየሰረኩኝ time እየሰረኩ ነው የምሰራላችሁ። Like like እያደረጋችሁ አበረታቱ። በዛሬው ቪዲዮ ትደነግጣላችሁ፣ ግን አትደንግጡ። ምንም የሚፈጠር ነገር የለም። አብርሽና ሩታ ሁሌም ባልና ሚስት ናቸው። አብርሽና ሩታ ሞት ነው የሚለያቸው። ሁሉም ነገር ትዝብት ነው። የሰው ልጅ መለያት እንኳ ቢሆን በእንደዚህ መልኩ አይደለም። ለግርግሩና ለጥቅም ተብሎ ግን ራስን ዝቅ እያደረጉ እንደዚህ መስራቱ ተገቢ ነው ብዬ አላስብም። እስካሁን ድረስ አብርሽ ያልተሰደበው ስራ ነው ብሎ አስተኝቶናል፣ ደልሎናል። ነገር ግን ሁሉም ነገር በሂደት ታገኙታላችሁ። ብዙ አትበሳጩ። ግን እኔ አንድ ምክር አለኝ እንደ እናት ማለት ነው። ሴቶች ሆምጣጣ ሁኑ። በእውነት ሆምጣጣ ሴት ሁኑ። ማንም እየመጣ ይዝባችሁ፣ ማንም እየመጣ ለገንዘብ ለራሳችሁ የምትጠቀሙበትን መንገድ እንጂ ለሌላ ነገር ራሳችሁን ዝቅ አታርጉ። ሴት ልጅ በምትሰጠው ራሷ በራሷ ማንነት ነው የምትከበረው። ራስሽ ዝቅ ካረግሽው ዝቅ ያለ ቦታ ከተገኘ ዝቅ ብለሽ ትገኛለሽ። አሁን እየመጣ ያም የሚዘባት ሩታ ሁሉ ነገሯ ምንም አያመጡም እያለች በራሷ በምትሰጠው ማንነት ነው። እሷ ሰው እንዲጠቀም ትፈልጋለች። ሰው እየተጠቀመባት ነው። ነገር ግን ዝቅ እያደረጓት ነው። ሩታዬ ግን ዝቅ ያልጌ ሴት አይደለችም። ለትዳሯና ለራሷ ለቤቷ ብዙ መስዋዕት ከፍላለች። እንደ አይነት ሴት ተፈልጋ አትገኝም። ወንድ ልጅ ግን የሚፈልገው ወላሂ ወንበዴ ሴት ነው። አላማ የሌላት ሴት ነው ወንድ ልጅ የሚፈልገው።
ለትዳር የምትል ሴት አትፈለግም። ጀግና ሴት አትፈለግም። ሰነፍ ሴት ናት ትዳር ያላት እና ቤት ያላት ባል ያላት። እውነት እኔ ይህን የምላችሁ በሩታ ሂጅ አይደለም፣ በብዙ ጓደኞች አሉ በጣም ልባም ታታሪ ሴቶች ቤት የላቸውም። እና እኔ ዛሬም አንዳንድ ነገር የምላችሁ ለጓደኞቼ ለራሳችሁ ገንዘብ ያዙ፣ ራሳችሁን ደብሩ፣ ጀግና ሁኑ። በቃ ማንም እንዲነዳችሁ አትፈልጉ። ማንም ሰው አይንዳችሁ። በቃ ማለት ማንም የሰው የራሱ ህይወት ነው የሚኖረው። እቺ ልጅ ሸቀሉባት፣ ተሸቀለባት ሩታ። እኔ ምንም ነገር ማለት አልፈልግም። ነገር ግን ሚዲያ በእሷ ብዙ ነገሮችን አድርጓል። ለእሷ ግን አሁን መጨረሻ እየሰጧት ያለው ብዙ ነገር ነው። ሰው ልጅ ይወዳችኋል፣ ይጠላችኋል። በሰዓቱ ነው መጠቀም ያለባችሁ ማለት ነው። እና ራሳችሁን አሳልፋችሁ ማብራራትም አይጠበቅባችሁም። ማንም ሰው አይመለከተውም ስለእናንተ ማለት ነው። እና በጣም ነው የምወዳችሁ። Like እያደረጋችሁ አበረታቱኝ። ድራማው ይቀጥላል፣ ገና ይቀጥላል። በፉአድ አለ ይቀጥላል። ምንም ነገር የሚፈጠር ነገር አለ ብላችሁ እንዳታስቡ። ነገር ግን ራሳችሁን ዝቅ አታርጉ ለጥቅም ብላችሁ።